የሚለንን ካደረግን የምንለው የሚሆንበት ነው። እመቤታችን ቅድስት ድንግል ማርያም ልጇ የወይን ጠጅ እኮ የላቸውም ካለች በኋላ ምንድን ነው ያለችው? ቀጥሎ የሚላችሁን ሁሉ አድርጉ ነው ያለችው። ስለዚህ የእመቤታችን የጸሎቷ መልስ እንዲመጣ ምን ያስፈልጋል? አገልጋዮቹ የተባሉትን ነገር ማድረግ አለባቸው ወገኖች። ዛሬ ብዙዎቻችን አኩርፈናል። በእግዚአብሔር ላይ ያኮረፈ፣ በጸሎት ያኮረፈ ብዙ ሰው አለ። እንደው እስቲ በጸሎት ያኮረፋችሁ እጃችሁን አውጡ ቢባል ከኔ ጨምሮ ልናወጣ ብዙ ሰው ሊያወጣ ይችላል። ግን ትልቁ ጥያቄ ምንድን ነው ወገኖች? እኛ ያልነው እንዲሆን፣ እኛ የጸለይነው እንዲሆን እሱ የሚለንን አድርገናል ወይ ነው ትልቁ ጥያቄ። አዎ፣ ምክንያቱም እግዚአብሔር እንደ ሐሳባችን የሚያደርግልን እንደ ሐሳቡ ስንኖር ነው። እንደ ፈቃዳችን የሚያደርግልን እንደ ፈቃዱ ስንመላለስ ነው። እሺ ስንለው እሺ ይለናል። ለእርሱ ስንኖር በማዳን በሞገስ ይገለጣል በሕይወታችን። ስለዚህ ወገኖች ጸሎት ምንድነው? የሚለንን ካደረግን የምንለው የሚሆንበት ነው። ቅዱሳን ሁሉ ለምን ይመስላችኋል ተፈጥሮን ያዛቡት? ከተፈጥሮ ሕግ ውጪ ታምር የሰሩት፣ ባህርን ለሁለት የከፈሉት፣ ክረምቱን በጋ በጋውን ክረምት ያደረጉት፣ ቀኑን ጨለማ ጨለማውን ቀን ያደረጉት፣ የአናብስቱን አፍ የዘጉት፣ ተራራን ያንሳፈፉት ለምን ይመስላችኋል? ለእግዚአብሔር ስለታዘዙ ነው። ለእግዚአብሔር እሺ ስላሉ እግዚአብሔርም እሺ አላቸው ወገኖች። ስለዚህ ጸሎታችን ቶሎ እንዲደርስ እግዚአብሔር ልመናችን እንዲሰማ እንደ ፈቃዱ ልንኖር ይገባል። እግዚአብሔር በቸርነቱ ይርዳን በእውነት። ሰባተኛው ጸሎት ምንድነው ካልን ከጌታ ወይም ከእግዚአብሔር ሐሳብ ጋር የሚስማማ ነው። በዮሐንስ ወንጌል ምዕራፍ 15 ቁጥር 7 ላይ በእኔ ብትኖሩ ቃሎቼም በእናንተ ቢኖር የምትወዱትን ሁሉ ለምኑ ይደረግላችኋል ብሏል ጌታችን ኢየሱስ ክርስቶስ። መጀመሪያ ግን ምን አለ? በእኔ ብትኖሩ ቃሎቼም በእናንተ ቢኖሩ ነው ያለው። ስለዚህ የእግዚአብሔር ቃል በልቡ የሞላለት ሰው፣ በእግዚአብሔር ቃል እውቀት ያደገ ሰው ከእግዚአብሔር ቃል ጋር የሚጋጭ ልመና ስለማያቀርብ ወይም እንደ ፈቃዱ እንደ ቃሉ ስለሚለምን የሚለምነው ሁሉ ይደረግለታል ወገኖች። ስለዚህ መጀመሪያ ቃሉን በውስጣችን ልንሞላ ይገባል። ክፉ ጸሎት የሚጸልይ እኮ አለ። የማይረባውን የማይጠቅመውን የሚጸልይ እኮ ሰው አለ። እንደው ይሄ ግንብ ስለሆነ ነው እንጂ አንዳንድ የጭቃ ቤተክርስቲያን ላይ መርፌ ሁሉ የሚሰካ አለ። አዎ፣ የማይጠቅመንን የምንለምን ብዙ ሰዎች አለን ወገኖች። እግዚአብሔር ጸሎትን እያረመ ጸሎትን እያስተካከለ ባይሰማ ኖሮ ጸሎት በዓለም ላይ የአደጋ መሳሪያ ይሆን ነበረ። አዎ፣ ልክ እንደ ማርያም ባውፍልያ ልጆቿ በጌታችን ቀኝና ግራ ሳታውቅ እንዲሰቀሉ እንደለመነች ሞታችንን የምንለምን ብዙ ሰዎች አለን። የእግዚአብሔር ፈቃድ ግን ሁሉን ያርማል። ስለዚህ ጸሎት ትክክለኛው ምንድነው? እንደ ሐሳቡ መለመን ነው። ቀጥሎ ጸሎት ምንድነው ካልን በእግዚአብሔር ጊዜ የሚፈጸም ነው። በእግዚአብሔር ጊዜ የሚፈጸም ነው። ጸሎት በእኛ ጊዜ የሚፈጸም አይደለም። እግዚአብሔር በወሰነው እግዚአብሔር ባሰበው ዕለት ወይም ጊዜ የሚፈጸም ነው። ስለዚህ ጸሎት ምን ይጠይቃል ማለት ነው? ትዕግስትን ይጠይቃል ወገኖቼ። የሉቃስ ወንጌል ምዕራፍ 8 ሙሉውን ስታነቡ ጌታችን ኢየሱስ ክርስቶስ ተግቶ ስለመጸለይ ከተናገረ በኋላ በምሳሌ ካስተማረ በኋላ ቁጥር 18 ላይ ምንድነው የሚለው? የሰው ልጅ ለፍርድ ሲመጣ በምድር እምነት ያገኝ ይሆን ብሎ የጥያቄ ምልክት ነው የሚያስቀምጠው። ምን ማለት ነው? የሰው ልጅ ለፍርድ ሲመጣ ሰው ጸልዮ የጸሎቱን ፍሬ ወይም የጸሎቱን ዋጋ እስኪያገኝ ድረስ የሚጠባበቅ እምነት ያገኝ ይሆንን ማለት ነው ወገኖች። ስለዚህ ጸሎት ምንጊዜ ምን ይፈልጋል? ትዕግስት ይፈልጋል። ስለዚህ ታገሱ። እግዚአብሔር የሺህ ዓመትን ጸሎት እኮ የሚመልስ ለአዳም የመለሰው መቼ ነው? ከ5500 ዘመን በኋላ ነው ለአዳም የገባውን ቃል የፈጸመው ወገኖች። ስለዚህ የሺህ ዓመትን ጸሎት እንኳን እግዚአብሔር ያስባል። እግዚአብሔር በጊዜ ሁሉን ይሰራል።
መጽሐፈ መክብብ ምዕራፍ 3 ቁጥር 11 ላይ ነገርን ሁሉ በጊዜው ውብ አድርጎ ሰራው ነው የሚለው። በጊዜው ሲሆን ነው ወገኖች ሁሉም ነገር መልካም የሚሆነው። አዎ ጽንስም ያለ ጊዜው ከተወለደ እኮ ችግር ነው፣ የተበላሸ ነው። እህልም ጮርቃ ይባላል ያለ ጊዜው ከሆነ። በጊዜው ግን ሁሉም መልካም ነው ወገኖች። ስለዚህ ልንታገስ ይገባል። ጸሎት የእግዚአብሔርን ጊዜ የሚጠብቅ ነው። ዘጠነኛው ጸሎት ምንድነው ካልን የጸሎታችን መልስ ክብሩ ለመላሹ ጌታ ነው። እመቤታችን ቅድስት ድንግል ማርያም የወይን ጠጅ እኮ የላቸውም ካለች በኋላ የጸሎቷ መልስ ለማን ክብር ሆኗል? ለልጇ ክብር ሆኗል። ስለዚህ ወገኖቼ ዛሬም ጸልየን እግዚአብሔር ጸሎታችንን ከመለሰ፣ ልመናችንን ከመለሰ የጸሎታችን መልስ ለማን ክብር ነው ማለት ነው? ለእግዚአብሔር ክብር ነው፣ ለመድኃኔዓለም ክብር ነው እንጂ ማንንም እንቁልልጬ እንድንል እግዚአብሔር ጸሎታችንን አይመልስም። አዎ ክብሩ ለእርሱ ነው፣ ምስጋናው ለእርሱ ነው። ስሙ የተመሰገነ ይሁን። አስረኛ ጸሎት ምንድነው ካልን የጸሎታችን መልስ ለሌሎች እምነት ሊሆን ይችላል። እመቤታችን ቅድስት ድንግል ማርያም የወይን ጠጅ እኮ የላቸውም ካለች በኋላ የጸሎቷ መልስ ለማን እምነት ሆኗል? ለደቀ መዛሙርቱ እምነት ሆኗል። ዛሬም እግዚአብሔር ጸሎታችንን ሲመልስልን መስክሩ የሚባለው ለዛ ነው። ምክንያቱም የጸሎታችን መልስ ለሌላው እምነት ይሆናል። ለካ እግዚአብሔር አለ ብለው ሰዎች እንዲያስቡ፣ ለካ እግዚአብሔር በማዳኑ በክብሩ አለ ብለው እንዲያስቡ ያደርጋል። እምነታቸው እንዲያድግ ያደርጋል ወገኖቼ። ስለዚህ ጸሎት ለሌሎቹ እምነት ሊሆን ይችላል። እስቲ ወደ ክፍሉ እንመለስ። ቁጥር 4 ላይ ኢየሱስም አንቺ ሴት ከአንቺ ጋር ምን አለኝ? ጊዜ ገና አልደረሰም አላት። እንግዲህ የምታውቁት ነው ይህንን ቃል ብዙ ሰዎች ያነቡና ጌታችን ሎቱ ስብሐት እናቱን በአደባባይ ላይ አዋረደ ብለው የሚያስተምሩ የሚናገሩ ብዙ ሰዎች አሉ። ግን እሱ ወገኖቼ በእንዲህ አይነት ኃጢአት እንኳን ክርስቲያኖች አይሁድ እንኳን አያሙትም። ምክንያቱም እሱ ጌታችን መድኃኒታችን ኢየሱስ ክርስቶስ እናትህንና አባትህን አክብር ብሎ ትእዛዝ የሰጠ ጌታ ነው። ያማ ባይሆን ኑሮ ወገኖቼ ዕለተ ዓርብን ሲያስቡ እጅና እግሮቹ በችንካር ተወጥረው ፊቱ ደም ለብሶ ለእርሱ በሚታሰብለት ለእርሱ በሚታዘንለት ሰዓት ለእናቱ አያስብም ነበር ወገኖች፣ እናቱን ባያከብር ኖሮ። ግን አስቧል። በመስቀሉ በመከራው ሰዓት እንኳን ስለ እናቱ ያስብ ነበር። ከሱ ሕመም በላይ የእሱ ሐዘን ነበረ ያሳሰበው ወገኖቼ። ዛሬም በመከራ ውስጥ ብንሆን በእስር ውስጥ ብንሆን ስለ ወላጆቻችን ማሰብ እንዳለብን ይሄ የጌታችን ኢየሱስ ክርስቶስ ታሪክ ያስተምረናል ወገኖች። ያም ብቻም አይደለም። እግዚአብሔር አብንና ዓለሙን ያገለገለው ስንት ዓመት ነው ወገኖች? መድኃኔዓለም 3 ዓመት ብቻ ነው። 30 ዓመት ግን መድቦ ማንን ያገለግለው? እናቱን። መጽሐፉ እየታዘዘ ነው የሚለው። 30 ዓመት አገልግሏታል ወገኖች። ታዲያ እንዴት ነው እናቱን የሚንቀው? ቃሉ ካልገባን ዝም ማለት ነው የሚሻለው። አዎ። ታዲያ የቃሉ ሐሳብ ምንድነው ካልን ይህ መጽሐፍ ቅዱስ የተጻፈው ሲጀመር በኢትዮጵያ ባህል መሰረት አይደለም፣ በዕብራውያን ባህል መሰረት ነው። በዕብራውያን ባህል መሰረት ደግሞ ሴት የሚለው መጠሪያ የውርደት ሳይሆን የክብረት መጠሪያ ነው። አዎ ኦሪት ዘፍጥረት ምዕራፍ 2 ቁጥር 23 ላይ ስናነብ አዳምም አለ ይህች አጥንት ከአጥንቴ ናት፣ ስጋም ከስጋዬ ናት፣ እርሷ ከወንድ ተገኝታለችና ሴት ትባላለች። ስለዚህ ሴት ማለት አጥንትሽ ከአጥንቴ ስጋሽ ከስጋዬ ማለት ነው ወገኖቼ። ክብረት ነው ያለው ውርደት ሳይሆን። በሌላም ቦታ በኦሪት ዘፍጥረት ምዕራፍ 3 ቁጥር 15 ላይ በአንተና በሴቲቱ መካከል በዘርህና በዘሯ መካከል ጠላትነትን አደርጋለሁ፣ እርሱ ራስህን ይቀጠቅጣል፣ አንተም ሰኮናውን ትቀጠቅጣለህ ተብሎ የተጻፈ የትንቢት ቃል አለ። ስለዚህ ጌታችን ኢየሱስ ክርስቶስ እናቱ ድንግል ማርያምን አንቺ ሴት ሲላት ይሄ የትንቢት ቃል በእርሷ እንደተፈጸመ ለማሳወቅ እንጂ ውርደት አይደለም ወገኖቼ። አዎ ከአንቺ ጋራ ምን አለ? እንዲህ አይነቱ አገላለጽ በብሉይ ኪዳን 6 ጊዜ፣ በሐዲስ ኪዳን 5 ጊዜ፣ በአጠቃላይ በመጽሐፍ ቅዱስ 11 ጊዜ ተገልጧል። ካንተ ጋራ ምን አለኝ፣ ካንቺ ጋራ ምን አለኝ፣ ከእናንተ ጋራ ምን አለኝ የሚለው ቃል እስቲ አንዱን እንይ። በአንደኛ ነገሥት ምዕራፍ 17 ቁጥር 18 ላይ ኤልያስን ተቀብላ የነበረችው ባልቴት ምንድን ነው ያለችው? እርሷም ኤልያስን የእግዚአብሔር ሰው ሆይ ካንተ ጋር ምን አለኝ? ኃጢአቴን ታሳስብ ዘንድ ልጄንስ ትገድል ዘንድ ወደ እኔ መጥተሃልን አለችው። እንግዲህ ይቺ ሴት ኤልያስን በክፉ እየተናገረችው ነው እንዴ? አይደለም። እንደዛ እንዳንል ከላይ ምንድን ነው ያለችው? የእግዚአብሔር ሰው ሆይ ብለዋለች። ስለዚህ ከአንቺ ጋር ምን አለኝ ሲላት ጌታችን ኢየሱስ ክርስቶስ የለመንሽኝን የጠየቅሽኝን እንዳላደርግ ከአንቺ ጋር ምን ክርክር ምን ጸብ አለኝ ማለቱ ነው። እግዚአብሔር ስሙ የተመሰገነ ይሁን። ዝቅ ብሎ ጊዜ ገና አልደረሰም አላት። ይሄም ቃል ሶስት ነገሮችን ነው የሚያመለክተው።